አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የኡመተል ኢቅራ YouTube channel ተከታታይ እህት ወንድሞች በያላችሁበት ሰላማችሁ ይብዛ። ኢንሻአላህ የአላሁ ሱብሃነሁ ወተዓላ ፈቃድ ከሆነ ማንኛውም ሙስሊም ሊያውቃቸው የሚገቡ እስላማዊ ጥያቄዎችና መልሶች የሚለውን ከ20 እስከ 30 ያሉትን በክፍል 3 አነብላችኋለሁ። ኢንሻአላህ ተከታተሉ። ቢስሚላሂ ራህማኒ ራሂም። ጥያቄ ቁጥር 20፣ በመጨረሻ ቀን ማመን ምን ማለት ነው? መልስ፣ የመጨረሻው ቀን የማይቀር መሆኑን ማመን ሲሆን በዚህም ውስጥ የሚጠቃለሉትን ማለትም ሞትና ከዚያም ቀጥለው የሚመጡትን የቀብር ፈተና ቅጣትና ድሎቱን፣ በቀንዲ መነፋት፣ ሰዎች በጌታቸው ፊት ለጥያቄ መቆማቸው፣ የመዝገቦች መበተን፣ ሚዛን መቀመጡ፣ ሲራጥ መኖሩ፣ ሀውድና ሸፋአ መኖራቸውንና ከዚያም የሰዎች መጨረሻ ወደ ጀነት ወይም እሳት መሆኑን አምኖ መቀበል ማለት ነው። ጥያቄ ቁጥር 21፣ የቅያማ ታላላቅ ምልክቶች ምን ምን ናቸው? መልስ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ እንዲህ ብለዋል። ቅያማ ከፊት ለፊቷ 10 ታላላቅ ነገሮችን ሳታው አትከሰትም። ከዚህም ጭስን፣ ደጃልን፣ ፀሐይ ከምዕራብ መውጣቷን፣ የመርየም ልጅ ነቢዩ ዒሳ ዐለይሂ ሰላም መውረድን፣ የእጁጅና መእጁጅ መውጣት፣ ሶስት የመሬት ስምጠትን ማለትም አንዱ በምስራቅ፣ አንዱ በምዕራብና አንዱ ደግሞ በአረብ ደሴት የሚከሰት የመሬት ስምጠቶችን፣ የመጨረሻው ከየመን ተነስቶ ሰዎችን ወደ መሰብሰቢያቸው የምትነዳ እሳት ናት ብለዋል። ጥያቄ ቁጥር 22፣ በሰው ልጅ ሕይወት ውስጥ የምታልፈው ታላቋ ፈተና የትኛዋ ናት? መልስ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ አደም ከተፈጠረ አንስቶ እስከ ቅያማ ቀን መከሰት ድረስ ከደጃል መምጣት የበለጠ የከፋ ነገር የለም ብለዋል። ደጃል ከአደም ልጆች አንዱ ሲሆን በዓለም ፍጻሜ አካባቢ የሚመጣ ሐሰተኛ ሰው ነው። በዓይኖቹ መካከል በአረበኛ ካፊር ካደ የሚል ተጽፎበታል። ይህንንም ሁሉም አማኞች ያነቡታል። ቀኝ ዓይኑ ሸውራራ ነው። ዓይኖቹ ጠፊ የሆነ ወይን ይመስላሉ። በመጀመሪያ ሲመጣ መልካም ሰው በመምሰል ለማሳሳት ይሞክራል። ከዚያም ነቢይ ነኝ ይላል። ከዚያም አምላክ ነኝ ይላል። ወደ ሰዎች ይመጣና ጥሪ ማድረግ ይጀምራል። ሰዎች ግን በፍጹም አይቀበሉትም፣ ሰበካውንም ያስተባብላሉ። ከዚያም እሱም ትቷቸው ይሄዳል። ንብረቶቻቸው ግን በገዛ ፈቃዳቸው እሱን ይከተሉታል። በዚህም ሰዎች ምንም የሌላቸው ድሆች ይሆናሉ። በዚህ ጊዜ ወደ እሱ ይመጣሉ። እንደገና ይሰብካቸዋል። የሚቀበሉት ይቀበሉታል፣ ያምኑበታልም። ከዚህ በኋላ ሰማይን ያዛትና ዝናብ ታዘንባለች፣ ምድርንም ያዛትና ታበቅላለች። ወደ ሕዝቡ እሳትና ውሃን ይዞ ብቅ ይላል። እሳቱ ቀዝቃዛ ውሃ ነው። ውሃው ደግሞ የሚያቃጥል እሳት ነው። ማንኛውም አማኝ የሆነ ሰው በሰላቱ መጨረሻ የመጨረሻው አተህያቱን ካነበበ በኋላ አላህ ከእሱ ፈተና እንዲጠብቀው ሊማጸነው ይገባል። በሕይወት እያለ ደጃልን ያገኘ በእርሱ ላይ የሱረቱል ካህፍን መግቢያ ምዕራፎችን ያንብብበት። ከቻለም በሱ ላለመፈተን አጠገቡ ከመድረስ ይቆጠብ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አህመድና አቡ ዳውድ በዘገቡት ሐዲስ የደጃልን መምጣት የሰማ ሰው ከሱ ይራቅ። በጌታዬ ይሁንብኝ ራሱን አማኝ ነኝ ብሎ የሚተማመን ሰው እንኳን ሳይቀር እሱ በሚጭረው ማሳሳቻ ሳይታሰብ ተከታዩ ይሆናል ብለዋል። በምድር ላይ የሚቆየው 40 ቀን ብቻ ነው። የመጀመሪያው ቀን እንደ አንድ ዓመት ነው። ሁለተኛው ቀን እንደ አንድ ወር ነው። ሶስተኛው ቀን እንደ አንድ ሳምንት ነው። ሌሎች ቀናቶች እንደተለመዱት የዱንያ ቀናቶቻችን ናቸው። ከመካና ከመዲና ውጭ ያሉ ሀገራትን በሙሉ አንድም ሳይቀር ያስሳቸዋል። ከዚያም ነቢዩ ኢሳ ዓለይሂ ሰላም ይወርዱና ይገድሉታል ብለዋል። ጥያቄ ቁጥር 23።
በአሁኑ ሰዓት ጀነትና እሳት ተፈጥረው ይገኛሉን? መልስ፣ አዎ፣ ሁለቱም ተፈጥረው ይገኛሉ። አላህ ሱብሃነሁ ወተዓላ ሰዎችን ከመፍጠሩ በፊት ነው እነሱን የፈጠራቸው። ሁለቱም ምንጊዜም አሉ፣ አይጠፉም። አላህ በችሎታው ለጀነት ሰዎችን ፈጥሯል። ለእሳትም በፍትሃዊነቱ ሰዎችን እንዲሁ ፈጥሯል። ሁሉም ሰው ለተፈጠረለት ነገር የተገራ ነው። ጥያቄ ቁጥር 24፣ በቀድር ማመን ማለት ምን ማለት ነው? መልስ፣ ሁሉም ነገር መጥፎም ሆነ በጎ ሊሆን የሚችለው በአላህ እውቀት ብቻ መሆኑን፣ አላህ የሻውን ሰሪ መሆኑን በቁርጠኝነት ማመን ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አህመድና አቡ ዳውድ በዘገቡት ሐዲስ አላህ የሰማይንም ሆነ የምድርን ፍጡራን ቢቀጣ ኑሮ ሁሉንም ለእነሱ በዳይ ሳይሆን በቀጣቸው ነበር። ቢያዝንላቸውም ኑሮ እዝነቱ ከተግባራቸው የተሻለ ነው። የኡሁድን ጋራ የሚያህል ወርቅ ለጂሃድ ብትሰጥ እንኳ በቀድር ካላመንክና ያገኘህ ነገር ሁሉ ሊያመልጥህ ይችል እንዳልነበር፣ ያመለጠህ ነገር ሁሉ ደግሞ ሊያጋጥምህ የሚችል እንዳልነበር በትክክል እስካላወክ ድረስ ከአላህ ዘንድ ተቀባይነት የለህም። ከዚህ ሌላ በሆነ እምነት ላይ ሆነህ ብትሞት እሳት ገባህ ብለዋል። በቀድር ማመን አራት ዋና ዋና ነገሮችን ያጠቃልላል። አንደኛው አላህ የሁሉን ነገር ዝርዝር ጉዳይ ኢሚንት እንኳን ሳይቀር ያውቃል ብሎ ማመን። ሁለተኛው ይህን ሁሉ በለውሀል መሕፉዝ ቀድሞ ጽፎታል ብሎ ማመን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ስለዚሁ ሲናገሩ አላሁ ሱብሃነሁ ወተዓላ የፍጡራኖችን ውሳኔ የጻፈው ሰማይንና ምድርን ከመፍጠሩ ከ50,000 ዓመት በፊት ነበር ብለዋል። ሶስተኛው የአላህን ፍላጎት ማንም የማይመልሰው ኃይሉንም ማንም የማያሸንፈውና እሱ የፈለገውን የሚፈጽም ያልፈለገውን የማይፈጽም መሆኑን ማመን። አራተኛው አላህ ሁሉን ነገር የፈጠረ ከእርሱ ሌላ ያለ ሁሉ የተፈጠረ መሆኑን ማመን ነው። ጥያቄ ቁጥር 25፣ ፍጡር ነገሮችን በራሱ የመምረጥ ፍላጎት አለውን? መልስ፣ አዎን፣ የሰው ልጅ የራሱ የሆነ ነፃ ፍላጎትና ምርጫ አለው። ሆኖም ከአላህ ምርጫና ፍላጎት አይወጣም። አላሁ ሱብሃነሁ ወተዓላ በቁርአን እንዲህ ይላል፣ ወማ ተሻኡነ ኢላ አን የሻአ አላሁ ረቡል ዓለሚን። የዓለማት ጌታ አላህ ካልሻም አትሹም። ሱረቱ ተክዊር ምዕራፍ 29። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ስሩ ሁሉም ለተፈጠረለት ነገር የተገራ ነውና ብለዋል። አላህ ጥሩን ከመጥፎ ልንለይበት አእምሮ፣ ጆሮ፣ ዓይንን ሰጠን። ለመሆኑ ትክክለኛ አእምሮ ያለው ሰው አውቆ ሰርቆ አላህ ሽቶብኝ ነው ማለቱ ያስኬዳልን? ቢልስ ማን ይቀበለዋል? እንዳውም ይህን የሰማው አካል ስልጣን ያለው ከሆነ ባውን ሰው ይቅጣውና ከቅጣቱ ከጠየቀው ቅጣቱንም አላህ ነው የሻብህ ሲል ይመልስለታል። ለጥፋት በቀድር ማመካኘት ፈጽሞ አይቻልም፣ አያዋጣውምም። ይህ ራሱ ማስተባበል ነው የሚሆነው። አላህ ሱብሓነሁ ወተዓላ በቁርአን እንዲህ ይላል፣ ሰየቁሉ ለዚነ አሽረኩ ለው ሻአ አላሁ ማ አሽረክና ወላ አባኡና ወላ ሐረምና ሚን ሸይእ ከዛሊከ ከዘበ ለዚነ ሚን ቀብሊሂም ሐታ ዛቁ በዕሰና ቁል ሀል ዒንደኩም ሚን ዒልሚን ፈቱኽሪጁሁ ለና ኢን ተተቢዑነ ኢላ ظና ወኢን አንቱም ኢላ ተኽሩሱን። እነዚያ ያጋሩት አላህ በሻ ኑሮ እኛም አባቶቻችንም ባላጋራን ነበር፣ አንዳችንም ነገር እርም ባላደረግን ነበር ይላሉ። እንደዚሁ እነዚህን እንደዋሹ እነዚያ ከበፊታቸው የነበሩት ብርቱ ቅጣታችንን እስከቀመሱ ድረስ አስተባበሉ። ሱረቱል አንዓም ምዕራፍ 148። ጥያቄ ቁጥር 26፣ ኢሕሳን ማለት ምን ማለት ነው? መልስ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ መልካም ሥራ ምንድን ነው ብሎ ለጠየቃቸው ሲመልሱ አላህን እንደምታየው ሆነህ መገዛት ነው፣ አንተ የምታየው ባትሆን እሱ ያይሃል ብለዋል። እሱም ከኢስላም ሃይማኖት ከሶስቱ ደረጃዎች ከፍተኛው ደረጃ ነው። ጥያቄ ቁጥር 27፣ የተውሂድ ክፍሎች ስንት ናቸው? የተውሂድ ክፍሎች ሶስት ናቸው። እነርሱም አንደኛው አላህን በጌትነት አንድ መሆኑን ማወቅ ሲሆን እሱም አላህን በድርጊቶቹ ማለትም በመፍጠር፣ በመመገብ፣ በማዳንና በመሳሰሉት አንድ ማድረግ ነው። ይህን ክፍል ከሃዲዎች ሳይቀሩ ያምኑበት ነበር። ሁለተኛው አላህን በማምለክ በአምልኮ አንድ ማድረግ ሲሆን ይኸውም አላህን በአጠቃላይ አምልኮ ተግባራት በሰላት፣ በስለት፣ በሰደቃ በመሳሰሉት አንድ ማድረግ፣ እነዚህ ተግባሮቹ ለሱ ብቻ መፈጸም ነው። ለዚህም ሲባል ነው ነቢያት የአላህ ሰላምና እዝነት በሁሉም ላይ ይሁንና በዋናነት በየጊዜው ወደ ህዝቦች የተላኩትና መጽሐፍትም የተወረዱት። ሶስተኛው አላህን በስሙና በባህሪያቱ አንድ አድርጎ መገዛት ሲሆን እሱም አላህና መልእክተኛው ለአላህ ያጸደቋቸውን መልካም ስሞችና ምሉዕ ባህሪያትን ያለምንም ለውጥና ከትክክለኛ ትርጉማቸው ያለማዛባት፣ ያለመቀነስና እንዲህ ነው ብሎ ባለመግለጽና ከፍጡር ጋር ባለማመሳሰል ማመን ነው። ጥያቄ ቁጥር 28፣ ወልይ ማን ነው? መልስ፣ አላህን የሚፈራ በጎና አማኝ ሰው ነው። አላሁ ስብሓነሁ ወተዓላ በቁርአን እንዲህ ይላል፣ አላ ኢነ አውሊያ አላሂ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ንቁ፣ የአላህ ወዳጆች በእነሱ ላይ ፍርሃት የለባቸውም፣ እነሱም አያዝኑም። ሱረቱ ዩኑስ ምዕራፍ 62። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ የእኔ ወዳጅ አላህና መልካም ሰዎች ናቸው ብለዋል። ጥያቄ ቁጥር 29፣ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ያለን ግዴታ ምንድን ነው? መልስ፣ እነሱም መውደድ፣ አላህም ተግባራቸውን እንዲወድላቸው መለመን፣ ምላሳችንንም ሆነ ልቦቻችንን ለነሱ ማጽዳት፣ ገድላቸውንና ደረጃቸውን ማውሳት፣ ስህተቶቻቸውንና በመካከላቸው የተፈጠረውን አለመግባባት ከማውሳት መቆጠብ። እነሱም ሰዎች ናቸውና ከስህተት የተጠበቁ አይደሉም። ከመካከላቸው መረጃ እውነትን ለማግኘት ጥረት ያደረጉ ናቸው። ከመካከላቸው ትክክለኛ መረጃን ያገኘ ሰው ሁለት አጅር ምንዳ አለው። ለተሳሳተው ክፍል ደግሞ አንድ አጅር ምንዳ አለው። የተሳሳቱት ሊማሩ ይችላሉ። ቢሳሳቱም እንኳ ስህተታቸውን ሊያስወግድ የሚችል ታላላቅ መልካም ስራዎች አሏቸው። በመካከላቸው ይበላለጣሉ። ዋና ዋናዎቹ አስሮቹ ናቸው። እነርሱም አቡበክር፣ ዑመር፣ ዑስማን፣ ዓሊይ፣ ጦልሃ፣ ዙበይር፣ አብዱራህማን ኢብኑ አውፍ፣ ሰዓድ ኢብኑ አቢ ወቃስ፣ ሰዒድ ቢን ዘይድ፣ አቡ ዑበይደት ቢን ጀራህ ናቸው። አላህ ከሁላቸውም መልካም ስራቸውን ይውደድላቸውና። ሌሎችም ለኢስላም ሲሉ ከመካ ወደ መዲና የተሰደዱት ናቸው። እነዚህም ከዚያም በድር ዘማቾች፣ ከዚያ የበድር ዘማች ዕለት ያልተሳተፉት የመዲና ሙስሊሞች ከዚያ ከነቢዩ ጋር መገናኘት የበቁት ሶሃቦች ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ባልደረቦችን አትስደቡብኝ፣ ሕይወቴ በእጁ በሆነችው ጌታ ይሁንብኝ፣ ከመካከላቸው አንዱ የኡሑድን ተራራ ያህል ወርቅ ቢሰጥ እንኳን የእነሱን ቁና ብሎም ግማሹን አይስተካከልም። ጦበራኒ በዘገቡት ሐዲስም ሰሃቦችን የሰደበ ሰው በእርሱ ላይ የአላህ የመላኢኮች እና የሰዎች እርግማን ይውረድበት ብለዋል። ጥያቄ ቁጥር 30፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተሰጡት ደረጃ በላይ በሙገሳ ማጋነን ይፈቀዳልን? መልስ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከፍጡራኖች ሁሉ የላቁ ስለመሆናቸው ምንም ጥርጥር የለውም። ሆኖም ስናወድሳቸው ክርስቲያኖች ነቢዩ ኢሳ ዐለይሂ ሰላም ሲያሞግሱ ከተገቢው በላይ እንደሚያሞግሷቸው እንደሚያልቋቸው ሁሉ እኛም ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከሚገባቸው ደረጃ በላይ አናወድስም። ምክንያቱም ራሳቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ክርስቲያኖች የመርየምን ልጅ ኢሳን ሲያሞግሱ ከተገቢው በላይ እንዳላቁት ሁሉ እኔንም ከተገቢው በላይ አታልቁኝ፣ እኔንም ከተገቢው በላይ አታልቁኝ፣ ይልቁንስ እኔ አላህ ባሪያ ነኝ፣ እኔ የአላህ ባሪያ ነኝና የአላህ ባሪያና መልእክተኛ በሉኝ በማለት ስለከለከሉን ነው። ውድና የተከበራችሁ የኡመተል ኢቅራ ዩቲዩብ ቻናል ተከታታይ ውድ ቤተሰቦች፣ ማንኛውም ሙስሊም ላውቃቸው የሚገቡ እስላማዊ ጥያቄዎችና መልሶች ከ20 እስከ 30 ያሉት ይህንን ይመስላሉ። ኢንሻአላህ ቀጣዮችን በክፍል 4 አነብላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።